ወዬ እምቢ አለ። እንግዲህ ምንም
በስልክ ማድረግ አንችልም?
እንችላለን። በቃ እንቀጥል።
በቃ በስልክ እናድርግ።
እሺ፣ 3600 ሰዎች አሉ። ማነው ስምህ ጌታዬ? እሱን ለህዝቡ አስተዋውቅልኝ አንድ ጊዜ።
Okay, so የዚህ ዓለም መስፍን እባላለሁኝ።
የዚህ ዓለም መስፍን፣ የዚህ ዓለም መስፍን በምን ምንድነው የስራ ድርሻ? ምንድነው ኃላፊነት? ለ3600 ተመልካቾቻችን ንገርልኝ።
በጣም አመሰግናለሁኝ። የዚህ ዓለም መስፍን እባላለሁ። የምኖረው ሚኔሶታ አሜሪካን ሀገር ነው የምኖረው። አሁን ያለኝ የስራ ድርሻ አሜሪካን ሀገር በየ state ኡ በሲቪክ አደረጃጀት የተደራጁ 17 የአማራ ድርጅቶች አሉ። የእነዚህ 17 አማራ ድርጅቶች በተለያየ state ውስጥ ህጋዊ እውቅና ኖሯቸው እዛው ባሉበት አካባቢ ያለውን ህብረተሰብ፣ አማራውን ህብረተሰብ አሰባስበው ስራ ለመስራት የተቋቋሙ ድርጅቶች ናቸው። ከ2017፣ 2018 የፈረንጆች አቆጣጠር ጀምሮ የተለያዩ ስራዎችን ሲያደርጉ የቆዩ ድርጅቶች ናቸው እና እነዚህ ድርጅቶች በየ state ኡ ከሚሰሩት ስራ በተጨማሪ ደግሞ በሀገር አቀፍ ደረጃ አንድ ላይ ተናበን እንስራ በሚል ያቋቋሙት ፌዴሬሽን አለ እና ይሄ ፌዴሬሽን የአማራ ማህበራት ስብስብ በሰሜን አሜሪካ ወይንም Federation of Amhara Associations in North America፣ ፋና በሚባል ይታወቃል እና ካለፈው October 25 2023 ጀምሮ የዚህ ፌዴሬሽን ፕሬዚዳንት ሆኜ ተመርጬ በዛ capacity እያገለገልኩኝ ነው ዘመዴ።
አመሰግናለሁ። ስለ ማህበራቱና ስለ የአማራ ማህበራት በአሜሪካ እንዲህ አይነት ቅንነትና የመነጋገር ነገር ካለ ወደፊት በሰፊው እንመጣበታለን። አሁን ዛሬ የፈለግኩህና ከሰዎችም ጋር ስነጋገር ኧረ እናቀርብልሃለን፣ ቀርቦ ማስረዳት ይችላል ያለኝ ነገር አለ። አሁን ተጀምሯል መሰለኝ በአትላንታ የአመታዊ የኢትዮጵያውያን የእግር ኳስና የባህል የፌስቲቫል ውድድር ይደረጋል በየአመቱ፣ ዘንድሮም አለ እና እዛ ለሚመጡ ኢትዮጵያውያን በአጠቃላይ በተለይ ደግሞ ለአማራው፣ አሁን አማራው እያለበት እየደረሰበት ላለው ችግር ህዝቡን በአንድ ላይ ለማግኘት ቦታውም ሰዓቱም አመቺ ነውና ምንድን ነው ያሰባችሁት? ምንድን ነው ያቀዳችሁትስ? ዝግጅታችሁስ ምን ያህል ነው? እንዴትስ ለመስራት አስባችኋል? ምክንያቱም አሁን በጦርነት የደቀቀ፣ በአደጋ ውስጥ ያለ፣ ማዳበሪያ የማያገኝ፣ ከትምህርት ገበታቸው የተገለሉ፣ ትምህርት ቤት፣ ጤና ጣቢያ፣ ክሊኒክ ሁሉ የወደመበት ነውና የአማራው ነገድ፣ እናንተ ደግሞ በሰሜን አሜሪካ ያላችሁ ይሄንን አጋጣሚ ምን ልታደርጉበት አስባችኋል?
በጣም አመሰግናለሁ ዘመዴ፣ በእውነት ይህንን አጋጣሚ ሰጥተን ስለዚህ እንድናስረዳ እድል ስላገኘን በጣም አመሰግናለሁኝ። ያው ሁል ጊዜ እንግዲህ እንዳልኩ በተገኘው አጋጣሚ በሙሉ ላለፉት 6-7 ዓመታት ውጭ ሀገር የምንኖር ኢትዮጵያውያኖች፣ አማራዎች ለወገናችን በተቻለን አቅም ሁሉ በሰብአዊ መብት ነው እርዳታ ማሰባሰብ፣ በተለያዩ መስኮች ገንዘብ እያሰባሰብን ለወገናችን እርዳታ ስናደርግ ቆይተናል። ከዚሁም ውስጥ ደግሞ አንደኛው ትልቁ መድረክ ደግሞ ይሄ በየዓመቱ የሚደረገው የሰሜን አሜሪካ የእግር ኳስ ጨዋታ ነው እና በየዓመቱ ድንኳን እየጣልን፣ አዳራሽ እየያዝን፣ የተለያዩ ዝግጅቶችን እያደረግን እርዳታ እናሰባስብ ነበረ። ዘንድሮ ደግሞ ከዛ ባልተለየ ሁኔታ፣ እንደውም በበለጠ ሁኔታ ተዘጋጅተን ያለ ነው። ዘንድሮ ከበፊቱ ለየት የሚያደርገው ከኛ ከአደረጃጀቶች በተጨማሪ በኮሚቴ ደረጃ እርዳታ አሰባሳቢ ኮሚቴ የተለያዩ ተቋቁመው ነበር እና መጀመሪያ ላይ በተለያየ ሁኔታ ድንኳን ጥሎ ስብሰባ እርዳታ የማሰባሰብ እንቅስቃሴ ነበረ። ነገር ግን ለምንድን ነው ለአንድ ወገናችን የቆምን ከሆንን፣ ለአንድ አካባቢ ከሆነ የሚሰበሰበው እርዳታ የሚላከው ለምን ተለያይቶ ማድረጉ ያስፈልጋል? ስለዚህ አንድ ላይ ተሰባስበን በአንድነት እናድርገው በሚል ገንዘብ አሰባሳቢ ከሆኑ ኮሚቴዎች ጋር በሙሉ አንድ ላይ ተሰባስበን አንድ ወጥ የሆነ ታላቅ ዝግጅት ነው የምናደርገው። እንዳልከው ኳስ ጨዋታው ተጀምሯል። እዛ ላይ ድንኳኖች አሉ። ነገር ግን ዋናው የእኛ የገንዘብ ማሰባሰቢያ ዝግጅታችን የሚሆነው ሐሙስ ለታ ነው። ሐሙስ ለታ July 4 ከሰዓት በኋላ ከ 2 PM ጀምሮ እስከ 6 PM ድረስ አዳራሽ ውስጥ ታላቅ የሆነ የገንዘብ ማሰባሰቢያ ዝግጅት አለን። ማታ ደግሞ አርቲስቶችን ጋብዘን የራት ዝግጅትና እዛ ላይ ደግሞ እንደዚሁ ቀጣይነት ያለው የገንዘብ ማሰባሰቢያ ዝግጅት እናደርጋለን። እና በዚህ አጋጣሚ ወደ ኳስ ጨዋታው የመምጣት ሀሳብ ያላቸው ወይንም ደግሞ ያልወሰኑ ሰዎች ካሉ በዚህ አጋጣሚ እዛ ተገኝተው አማራው ወገናችንን የምንደግፍበት፣ እያንዳንዱ አቅሙ የቻለውን የሚወረውርበት መድረክ ነው። እና በዚህ አጋጣሚ ከገንዘብ ማሰባሰቡ በላይ ደግሞ አንድነታችንን እና ህብረታችንን የምናሳይበት ነው። እና በዚህ አጋጣሚ ለተለያየ ለአንድ ዓላማ ግን በተለያየ አካሄድ የሚሄዱ የተለያዩ ክፍሎች፣ ኮሚቴዎች፣ ድርጅቶች ያንን ልዩነታቸውን ወደ ጎን አድርገው በአንድ ላይ ተሰባስበው አንድ ላይ ሆነው የሚያቀርቡት ዝግጅት ስለሆነ፣ አንድነታችንንም ፕሮጀክት የምናደርግበት የምናሳይበት መድረክ ስለሆነ ሁሉም ሰው በቻለው አቅም በሙሉ በዚህ ዝግጅት ላይ ተገኝቶ የአቅሙን እርዳታ እንዲያደርግ፣ ደግሞ ከሁሉ በላይ አንድነታችንን ህብረታችንን እንድናገኝ እንድናሳይና ለወገናችን ኢትዮጵያ በዚህ ችግር ውስጥ ላሉት ሁሉ እንደው ተስፋ እንድንሰንቅ የሚል ነው መልእክት ዘመዴ።
ምድር ላይ ካሉት የፋኖ አደረጃጀት፣ ምክንያቱም አሁን በፋኖ አስተዳደር ስር ያሉ አሉ፣ መንግስት የሚያስተዳድራቸው አሉ፣ እንደገና ደግሞ ፋኖ የሚያስተዳድራቸው አሉ። በጎጃም፣ በጎንደር፣ በወሎ፣ በሸዋ ማለት ነው። ከነዚህ የፋኖ አደረጃጀቶችስ ይሁንታ አግኝታችኋል? ለህዝቡ ማለት ነው፣ መስማት ስላለበት፣ ህዝቡ ማየት ስላለበት፣ ምክንያቱም ማወቅም ስላለበት፣ አሁን ያለው ደግሞ በጣም ጥብቅ የሆነና ምንድነው sensitive ነው የምትሉት እናንተ፣ በጣም ስስ የሆነ እንትን ስለሆነ ያለው በዚህ ጉዳይ ላይ አግኝታችኋል ወይ? ማለት ምድር ላይ ላለው ያንን ለሚያስተዳድሩት በእናንተ በኩል ለህዝባችን ተደራሽ የሚሆንልን በጦርነቱ ለተጎዳው የሚል እውቅና አላችሁ ወይ? ይሁንታ አላችሁ ወይ? ከእናንተ ጋር አብረው ይሰራሉ ወይ? ይህንን ለህዝቡ የህዝቡ ጥያቄ ስለሆነ ማለት ነው።
አዎ፣ እንግዲህ እዚህ ላይ ያው እኛ አንድ ነገር ዘመዴ ግልጽ ማድረግ የምፈልገው ውጭ ሀገር የምንኖር ድርጅቶች አደረጃጀታችን የሲቪክ አደረጃጀት ነው እና በቀጥታ conflict ኦች ላይ መሳሰሉት ነገሮች ላይ አንሳተፍም እና እርዳታችን ሰብአዊና ሰብአዊ ብቻ ነው። ነገር ግን አሁን እንዳልከው ይህንን ሰብአዊ እርዳታ በምናደርስበት ጊዜ ለምናደርስበት አካባቢ ያንን አካባቢ የሚያስተዳድሩ አካላትን እውቅናና ከዛ አካባቢ አረንጓዴ መብራት ማግኘት አለብን እዛ አካባቢ ለመስራት። ስለዚህ በዛም መልኩ ለወገናችን፣ ለዚህ በጦርነት ለሚሰቃይ ወገናችን፣ በድሮን ጥቃት ለሚሰቃይ ወገናችን በተለያዩ አካባቢዎች በአማራ ክልል ውስጥ፣ ከዛም ባለፈ ከአማራ ክልል ውጭ ላሉ ወገኖቻችን ያለውን ሁሉ እርዳታ እንድናደርግ ከሁሉም አካላት ያው ፈቃድ አለን። ነገር ግን እዚህ ላይ ያው ጥብቅ አድርጌ መናገር የምፈልገው ከዚህም ከጦርነቱም በፊት በዚህ በፋና በተደራጀ አማራ Emergency Fund ከአንድም ሁለት ጊዜ ኢትዮጵያ ድረስ በመሄድ ለወገኖቻችን በ TPLF ጦርነት ጀምሮ ለተፈናቀሉ፣ ጉዳት ለደረሰባቸው፣ ጾታዊ ጥቃት ለደረሰባቸው ሁሉ እርዳታ አድርገናል። እና አሁን ደግሞ መጠኑ ከዛ ሰፊ በሆነ ሁኔታ በጦርነት ውስጥ የሚሰቃይ ህብረተሰብ ነው ያለው እና ለዚህ ህብረተሰባችን ደግሞ ወገናችንን ለማገዝ ፍቃድ አለን። አዎ፣ በትክክል እዛ አካባቢ እነዚህን እርዳታዎች ለማድረስ ስምምነቱ አለ፣ ፈቃዱ አለ። ይሄንን ማስረገጥ ብቻ እፈልጋለሁ። ምክንያቱም በማንኛውም ቦታ የሚያስተዳድረው አካል ነው ፈቃድ ካልሰጠ እዛ አካባቢ ላይ እርዳታ ማድረስ በጣም አስቸጋሪ ስለሆነ ማለት ነው።
ተጠያቂነቱስ እንዴት ነው? ወይስ ገለልተኛነታችሁስ እንዴት ነው? ከብአዴን ጋር ያላችሁ፣ ከገዢው ፓርቲ ጋር ያላችሁ ግንኙነት በዛ የምትታሙ አላችሁ፣ ከ TPLF ጋር የምትታሙ አላችሁ፣ ከኦሮሙማው ኃይል ጋር የምትታሙ አላችሁ። ይሄንንስ የህዝቡን አእምሮ ለማጽዳትና በፍጹም አማሮች ነን እኛ፣ የሚመለከተን በአማራ ጉዳይ ነው ለማለት ድፍረቱስ አላችሁ ወይ? ምክንያቱም ብዙ ውዝግብ ያለበት ስለሆነ በሰፊው እንመጣበታለን። አሁን ለሚመጣው ህዝብ ማስተማመኛ ትሰጡታላችሁ ወይ?
በትክክል በመጀመሪያ ደረጃ ለአማራው የቆምን በአንድ ላይ እንግዲህ ምንድን ነው፣ አንዳንድ ጊዜ በእኛ አካሄድ የአካሄድ ልዩነቶች ካሉ label የማድረግ ሁኔታ አለ። ነገር ግን በፊትም የተሰሩ ስራዎች track record ኦች የሚያሳዩት፣ አሁንም የምንሰራው ስራ የሚያሳየው በሙሉ እንደዚህ ከውጭ ከሚባሉት በጣም የተጻረረ ነው። ግን አሁን እንዳልከኝ ወደፊት እንዳልከው specific የሆኑ ጥያቄዎች የመጡ በነዛ specific ጥያቄዎች ላይ መልስ መስጠት ይቻላል። ነገር ግን አሁን በአጠቃላይ ቃላችሁን ትሰጡናላችሁ የሚል ጥያቄ ስለሆነ 100% ቃላችንን እንሰጣለን። በድርጅት መስራት ደግሞ accountability ያለው፣ ተጠያቂነት አለው። ምክንያቱም እያንዳንዱ የሚያዋጣው ገንዘብ፣ የሰበሰበው ገንዘብ በምን አይነት ሁኔታ እንዴት እንደተላለፈ፣ ወዴት እንደሄደ ማሳየት የሚቻልባቸው ሁኔታዎች አሉ። እና ከዛ ባለፈ ግን እንደዚህ አንዳንድ ነገሮች የአሰራር ልዩነቶች ይኖራሉ። በእኛ ህብረተሰብ unfortunately አንዳንድ የአሰራር ልዩነቶች በሚኖሩበት ጊዜ ያው ወደዛ ነው ወደዚህ ነው የሚል labeling አለ። Hopefully ዘመዴ ወደፊት መድረኩን አመቻችተህልን እነዚህን ጥያቄዎች ያለምንም reservation፣ ምንም ነገር ሳይጎድል ፊት ለፊት
ነጭ ነጯን ነጭ ነጯን ማለት ነው። ምክንያቱም ወቀሳ አንድ ነገር ሲጠራ ምናምን በጣም ደስ ይላል እና ህዝብ ራሱ እየጠየቀ እንደዚህ በቲክቶክም ሳይሆን እኔ በመረጃ ቴሌቪዥን ሁላ ነው የፈለግኩት። ምክንያቱም ንስሐም የሚያስገባ ካለ ንስሐ ተገብቶ፣ ጥፋትም ካለ ጥፋት ነው የሚባል ከሆነ በዘመኑ በነበረው ነው አይደለ ሰው የሚዳኘው፣ ጥፋት ነው። መልካም ጎኑ በጎ ጎኑ ደግሞ ተነግሮ መሄድ አለበት ማለት ነው። አማሮች መሰባሰብ አለባችሁ። ጎጥ፣ ዘር፣ አካባቢያዊነትን አጥፍታችሁ አማራ እንደ አማራ መሰባሰብ አለበት። አማራ መሆን አለባችሁ ነው ዋናው ጥያቄ። አሁን ወቅቱ የሚጠይቀው ስለሆነ እንጂ በእንደዚህ መሰባሰብ የነበረበት ጊዜ አይደለም። የመጨረሻ ጥያቄ ነው። የዚህ ዓለም መስፍን አማራ ነህ?
አማራ ነኝ። አዎ፣ አማራ ነኝ። አማራም ባልሆን ኖሮ እንግዲህ ከ2018 ጀምሮ ያው በቁጭት እኔ ያለሁት ሚኒሶታ ነው። ሚኒሶታ ምን ያህል አስቸጋሪ እንደሆነ ታውቃላችሁ በአማራነት መደራጀት። እና በዛ የተነሳ እንግዲህ ያው ግን ጥርት ያልኩ አማራ ነኝ።
መልእክት የምታስተላልፈው በበዓሉ ላይ የሚገኙት የት ይምጡ፣ እንዴት ይምጡ፣ የት ያገኟችሁ?
እንግዲህ በዓሉ ላይ ያው እንደምታውቁት የእግር ኳስ ጨዋታው በሚካሄድበት ወቅት ሁሉም ሰው የሚገኘው ኳስ ሜዳው አካባቢ ነው። ነገር ግን ሐሙስ ለታ ከሰዓት በኋላ የሚኖረን ዝግጅት ከ 2 PM ጀምሮ እስከ ማታ ድረስ ያለው ዝግጅታችን አትላንታ ጆርጂያ ውስጥ ባለ የኢትዮጵያ community አዳራሽ ውስጥ ነው። እና የዚህን አዳራሽ አድራሻ አሁን በቃሌ አላውቀውም ከስልኬ ላይ ስለገባው፣ ነገር ግን ቀላል ነው። የኢትዮጵያ community አንድ ብቻ ነው አዳራሽ ያለው። እዛ የኢትዮጵያ community አዳራሽ ውስጥ ነው ዝግጅቱ የሚኖረው። ከ 2 PM እስከ 6 PM ድረስ አንዳንድ አጠር አጠር ያሉ መልእክቶች ተነግረው more የገንዘብ ማሰባሰቡ ሂደት ነው የሚሄደው። ማታ ደግሞ እንዳልኩ የሙዚቃ ዝግጅትና በነ መሀሪ ደገፋው የተዘጋጀ አብሮ እነሱ የሚያጅቡበት የሙዚቃ ዝግጅትና እንደዚሁ ቀጣይ የገንዘብ ማሰባሰቢያ ይኖራል እና በዛ መልኩ ነው። ዘመዴ ግን አጥብቄ የምናገረው ምንድን ነው፣ ቅድም ያነሳኸውን ነገር ወደፊት follow up እንድናደርገው በጣም እንፈልጋለን። ለምን አንዳንድ ብዥታዎች ካሉ በውጪ እንደዚህ እድሉን አግኝቶ explain ለማድረግ እድል አይገኝም ብዙ ጊዜ እና ጥያቄዎቹ specific የሆኑትን ጥያቄዎች አንተ
እናንተ ፈቃደኛ ከሆናችሁ በጣም አመሰግናለሁ። ጨርሻለሁ ጥያቄን። ግን እናንተ ፈቃደኛ ከሆናችሁ፣ ለመጠየቅ ፈቃደኛ ከሆናችሁ እኔ ለመጠየቅ ህዝቡም ለመጠየቅ ችግር የለበትም። አሁን ከህዝብ መሸሽ ነው ዋናው ችግር። እውነትን ይዛችሁም ትሸሻላችሁ፣ ደግሞ ሐሰትም ይዞ ይሸሻል ሰው ማለት ነው። ያኛው አዋጭ አይደለም። ነገር ግን በቃ በሚታይ መልኩ ሰዎች በሚዳስሱት በሚጨብጡት መልኩ ቀርቦ ተነጋግሮ መስፈርቱን አሟልቶ ማለት ነው። ጥያቄዎቹ የወረዱ ሊሆን ይችላሉ። ጥያቄዎቹ የማይመጥኑ ሊሆን ይችላሉ። ግን ዘመኑ ያመጣው እስከሆነ ድረስ ተቀብሎ ተጋፍጦ መልሶ ወደፊት መሄድና ከመሰባሰብ ውጭ ሌላ አማራጭ ስለሌላችሁ ማለት ነው። እንደዛ አድርጋችሁ መሄድ ነው። እኔ ጠይቃለሁ። እናንተ ፈቃደኛ ከሆናችሁ፣ አንጠየቅም ካላላችሁ በስተቀር ነጭ ነጯን ነው ፕሮግራሜ፣ የምታውቀው ነው። ሲሰሙት ይሰቀጥጣል፣ ሲሰሙት ደስ አይልም፣ ግን ያነጻል ደግሞ እንደ ኮሶ ማለት ነው። ስለዚህ ሰዎች ያላቸውን ጥያቄ ይጠይቁ፣ ሰዎች ያላቸውን እናንተ ደግሞ ያላችሁን መልስ መልሱ። በዚህ መልኩ እንሄዳለን። እኔ ይህን ጥያቄ ስጠይቅ ይሄን ሰው አነጋግረው ስላሉኝ ነው። እኔ አላቅህምም፣ ምንም የማውቀው ነገር የለም።
ነገር ግን በህዝብ ዘንድ መጠየቅ አለባችሁ፣ መፈተሽ አለባችሁ። የት ደረሰ፣ የት አመጣችሁት፣ ምን ከተታችሁት፣ መጠየቅ መቻል አለባችሁ። የተለመደው ከህዝብ ገንዘብ ሰብስቦ፣ ከህዝብ ብር ሰብስቦ፣ አሜሪካ ገንዘብ እንዴት እንደሚገኝ ታውቃላችሁ፣ ሁላችሁም የምትኖሩበት ስለሆነ ማለት ነው። ኩላሊቱ ፈርጦ እንቅልፍ አጥቶ የሰጠውን ገንዘብ አባክኖ ማስቀረት እርግማን ነው፣ የእርግማን ገንዘብ ነው። እናንተ ደግሞ የተማራችሁ፣ እንደዚህ የነቃችሁ ሰዎች፣ እንደዚህ ለህዝቤ ለወገኔ ያላችሁ ሰዎች ደግሞ ቀርባችሁ በግልጽ መጠየቅ አለበት። ሰዎችም ደግሞ የኔ ናቸው ይደርስልኛል ብለው ማለት አለበት። የደረሳቸው አካላት ደግሞ ምስጋና ማቅረብ አለባቸው። ይሄ ነገር ደርሶናል፣ ለህዝባችን ይሄን አድርገናል ብሎ መስጠት አለባቸው። በጨለማ የሚሰራ ስራ የለምና። ስለዚህ በጣም አመሰግናለሁ። ያው ወዳጅ ዘመዶች እንዴት እንዲህ ይለዋል፣ እንዴት እንደዚህ ይጠይቀዋል ምናምን ሊሉ ይችላሉ። ግን ዘመኑ ስላመጣው እጠይቃለሁ። ነካ ነካን የተደራረግነው ስለ ብአዴን እናወራለን፣ ስለ ምናምን ስለ ሁሉ ነገር እናወራለን። ፈቃደኛ ከሆናችሁ እንገናኛለን። በጣም አመሰግናለሁ።
በጣም ጥሩ። አንድ እንደው የመጨረሻ የምለው ነገር ሀቅንና እውነትን ይዞ የሚሰራ ሰው በመጀመሪያ ደረጃ ለማንኛውም ጥያቄና ለሚነሱ ማንኛውም ቅሬታዎች መልስ መስጠት አያዳግትም። ሀቅን ከተያዘና በቅን ልቦና የሚሰራ ከሆነ ያ ወደኋላ የሚባል ነገር አይደለም። ነገር ግን ያው at the same time ደግሞ አንተም ቅድም ነካ ነካ አድርገዋል። ጥያቄዎቹም like አይደለም የተወሰነ moral standard ን የጠበቁ፣ አንዳንድ validity ያላቸው፣ ምክንያቱም አንዳንድ ጊዜ like Photoshop አድርጎ፣ ፎቶዎችን edit አድርጎ፣ አንዳንድ ነገር አድርጎ፣ ያልሆኑ ነገሮችን አስመስሎ መረጃ የማቅረብ አይነት ነገር ከሆነ እዛ ውስጥ like እንደምታውቀው ነው።
No፣ የፈለገ ይቅረብ።
ይኖራል አጣርቶ ማምጣት።
እሱን አይደለም፣ እሱን አይደለም። የፈለገ ጥያቄ ይምጣ። ይኸውልህ፣ ቆይ ይቅርታ፣ ይቅርታ ላስቁም።
ዘመዴ
ጥያቄ የፈለገ ሰውየው ጠያቂው ስህተት ሊሆን ይችላል። እውነት ያለው መላሹ ጋር ነው። ተግባባን? እኔ አሁን በብዙ ነገር ነው አይደለም የምከሰሰው የምጠየቀው። ከእኔ የሚጠበቀው የከሳሾቼን ክስ ሆኜ አለመገኘት ነው። አለቀ። እኔ በ forged እኮ ዘመድኩን ነው ይሄን የጻፈው ብሎ ጽንፈኛ የዋሃቢ እስላሞች ከሰውኝ በጀርመን ፌዴራል ፖሊስ ሄጄ ፖሊሱ ራሱ እስኪገረም ነው የሄደው። እኔን ቢያታልሉ ኢትዮጵያ ይችላሉ፣ እዚህ ግን አይችሉም። ጉግል አለ፣ ፌስቡክ company ው አለ። እኔ እንዳልሰራሁት እኔ እንዳልጻፍኩት የታወቀ ነው። አውጥቶ እንትን ይላሉ። ማታለል የምትችለው ኢትዮጵያ ነው፣ እዚህ ግን አትችልም። ለምን ተከሰስኩ አይደለም፣ እስከ ፍርድ ቤት ነው የምነግርህ እኔ ባልሰራሁት ስራ። ስለዚህ እኔ ለምን እጠየቃለሁ መባል የለበትም። በብአዴንነት ትከሰሳላችሁ፣ በአገው የአገው ሸንጎ ናችሁ ትባላላችሁ፣ ቅማንቶች ይበዛሉ ይባላሉ፣ ትግሬዎች ትበዛላችሁ ይባላሉ፣ ፋኖችን የሚከፋፍሉ ሰዎች በአደረጃጀታችሁ ውስጥ አሉ ይባላሉ። እነዚህ ጥያቄዎች ፊት መጥተው እናንተ ተጋፍጣችሁ መልሳችሁ ካልሄደ በስተቀር በእከክልኝ ልከክልህ አይሆንም። እናንተ ሳልሳዊ ብአዴኖች ናቸው ምንትሶች ናቸው የሚሏችሁ ስላሉ አይደለንም። ቆይ ቆይ አዳምጠኝ ልነግርህ ነው። አይደለንም። እኛ ለህዝባችን እንዲህ ነን ብሎ ማስረዳት የእናንተ ነው። ሰዎች ግን ብዙ ነገር ሊሏችሁ ይችላሉ ማለት ነው።
እሱ ያው ዘመዴ ይቅርታ እንግዲህ ያው እኔም ልወርድ ነው።
ወደ ሌላ ገባህ፣ አንተ ነው የገባኸው ግን
ትክክል ነው። ቃል ገብቼልሃለሁ። ለማንኛውም ጥያቄ መልስ ለመስጠት ፈቃደኛ እንደሆንን ቃል ገብቼልሃለሁ።
በጣም ጥሩ።
የኔ አካሄድ ምንድን ነው? አንዳንድ ጊዜ ጥያቄዎቹም አሁን ለምሳሌ ብአዴን ናችሁ ሲባል በዚህ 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 ምክንያት ነው ብአዴን ያላችሁት ቢባል ለመመለስም ይቀላል። Generic በሆነ መልኩ ግን ብአዴን ናችሁ የሚል ነገር ከመጣ እኛም generic በሆነ መልኩ ነው የምንመልሰው። Specific people በ specific
ያው እሱ እኮ ነው የምልህ። ልክ ነው። በምትጠየቀው ነው የምትመልሰው። ብአዴን ናችሁ አይደለንም።
Exactly.
በዚህ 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 ብአዴን ናችሁ ሲባል በዚህ በዚህ አይደለንም። ገባ?
በቃ thank you, thank you,
ለምትጠይቀው እንጂ ለማትጠይቀው ለምን ታስረዳለህ?
thank you.
የአገው ሸንጎ ናችሁ አይደለንም።
እንደዛ እስከሆነ ድረስ
የቅማንት ኮሚቴ ይኸውልህ፣ ቅማንት አማራ አለ፣ አገው አማራ አለ። መብት እኮ ነው። ገባህ? አማራ አለ። በአማራም ውስጥም እኮ ብዙ አማራ እንትን የሆኑ አሉ። ያ አይደለም ዋናው ችግሩ። ግን የፖለቲካው አለ አይደለ? የፖለቲካ ወለዱ ጸረ አማራ group ውስጥ መሆን ግን ለአማራም ጥሩ አይደለም፣ ለእናንተም ጥሩ አይደለም። ይሄንን ደፍሮ የሚጠይቃችሁም የለም ይሉኝታ ስላለ ምን ስላለ ምን ስላለ። እናንተ ጋር ግን በጥሩ ሁኔታ ቆማችሁ የቆማችሁበት አስተማማኝ ክንድ ካለ ያን ተደግፋችሁ መመለስ ነው።
ያቅታችኋል ብዬ ፈቃደኛ ሆናችሁልኛል። አመሰግናለሁ።
ይኸው እንደገና 6,000 ምናምን ሰው አለ ብለሃል እዚህ ላይ። ከኋላ የያዝነው ምንም አጀንዳ ስለሌለ፣ ምንም እንትን የምንለው ነገር ስለሌለ፣ በእውነትና በቅን ልቦና በሀቅ የምንሰራ ሰዎች ስለሆነን anytime አንተ በፈለግክ ጊዜ የፈለግከውን ጥያቄ ከአድማጮችም ሰብስበን ማምጣት እንችላለን። በሚያረካ መልኩ መመለስ ስለምንችል ለዛ ቃል ገባለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ። ውድ ጊዜህን ሰውተህ፣ እኔ ዋናው ሰው ባክኖ እንዳይሄድ 1 ብርም 10 ብርም ለአማራ ቢገኝ ብዬ ነው ጉጉቴ ገባህ እና ያንን ስላደረጋችሁና ተዘጋጅታችሁ ስላላችሁ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አንተንም አድማጮችህንም በሙሉ በጥሞና ስላደመጣችሁን እግዚአብሔር ይስጥልኝ። ለእድሉ በጣም እናመሰግናለን። መልካም ቀን ይሆንላችሁ። መልካም ምሽት።
አመሰግናለሁ። እግዚአብሔር ይስጥልኝ። የነገርየው እንዳያመልጣቸው ነበር የፈለግኩት የጠየቅኩት። ሰውየው ተገኝቶልኛል። በዛ ቦታ የምትገኙ ሰዎች ለአማራ ተብሎ የሚሰበሰብ ህጋዊ ነገር ስታዩ 5ም